እንዴት ናችሁ? አጀማተል ኸይር አማን ነው። Tap tap አድርጉ እስቲ አንድ ጊዜ ፌስቡክ መንደር share ጎዳቦ ቲክቶክ አንዴ 10,000 ያስገቡት እስቲ። ይሄን tap tap ኡን tap tap አድርጉ፣ tap tap አድርጉ። Tap tap ማድረግ አለባችሁ። አንዳንድ ነገር እናወራለን። አዎ ማውራት ያለብንን ነገር ነው የምናወራው። ምንም ማውራት የሌለብን ነገር مالي دخل مالي دخل ማይመለከተን ነገር ሁሉ አንገባው። ግን በሚያገቡን ነገሮች በሚያግባባን መልኩ እናወራለን። እንዴት ናችሁ አጀማ? Tap tap ኡን ቲክቶክ መንደር አንድ ጊዜ አዎ፣ ማሻአላ أهلا وسهلا أهلا وسهلا፣ ገባ ገባ በሉ። ልጅ ዜዶ አልስልጤ بارك الله فيكم፣ ገባ ገባ እያላችሁ ነው። አዎ tap tap አድርጉት። أهلا وسهلا tap tap አድርጉት። በሰሞኑ የእኛን ጀማዓ በዚህ አጋጣሚ እኔ በዛ ሰሞን ያወራሁት ቪዲዮ በኢቃማ ዙሪያ በኬክ ሰክተው ለሚጫወቱ ኬክ ለሚቆርጡ ምናምን ባልኩ ዙሪያ ጀማዓውን መሳለቂያ ሊያደርጓቸው የሞከሩ ካሉ ስህተት ነው። ለምን እኔ አንደኛ 30% 30% በአረብኛ ወይም 50% የሚሆኑት ናቸው፣ ጥቂት ናቸው። እንዲህ ቢያደርጉም እንኳን ስሜታቸውን መቆጣጠር ስላልቻሉ የደስታ ብዛት በኬክ ላይ ኢቃማ ሰክቶ ፎቶ መነሳት፣ ቪዲዮ መስራት ወንጀል ነው፣ ሲጀምር ያስጠይቃል። ጥቂት ናቸው ብዬ ነው ያወራሁት። በዛ ቪዲዮ 18 ደቂቃ ከ20 ሰከንድ ቪዲዮ መላልሳችሁ ብትሰሙት 30% ነው የሚለው፣ ጥቂቶች ናቸው ማለት ነው። 70% ይሄን አያረጉት። ኢቃማ በየመንም ሄደው የሰሩ በዚህ ሀገር ውስጥም ያሰሩትም ቢሆን 30% ነው፣ ጥቂቶች ናቸው ማለት ነው። አንደኛ እሱ ነው። ሁለተኛ በሞራል ወይም ደግሞ ከደስታ የመነጨ ነው። ይህንን አጋጣሚ ለሳውዲ ብለው መሳለቅ የፈለጉ አንዳንድ ቪዲዮዎችን ስላየ ነው። ይሄ አንደኛ መታወቅ ያለበት እነዚህ ልጆች በራሳቸው ብር ያወጡት ነው። GoFundMe ለምነው ሌላ ሀገር አብዛኛው ብዙ ሌላ ሀገር አሁን ስም መጥራት ስላልፈለግኩ ነው። በአረብ ሀገር ራሱ ሌላ ሀገራት ያሉ አውሮፓም ሌላውም ሀገር ያሉ ኢትዮጵያውያን በቲክቶክ ሲታወቁ GoFundMe ለምነው ወረቀታቸውን ያስተካከሉ አሉ። አውሮፓም ሆነ አረብ ሀገር በሌላ ሀገር ከሳውዲ ውጭ ያሉ ለምነው ወረቀታቸውን ያስተካከሉ ስላሉ ይሄንን መናገር ስላለብኝ ነው። አሁን ላይ በመጣው tap tap ኡን አንድ ጊዜ 10,000 ያስገቡት ቲክቶክ መንደር። በራስህ ብር ስለሰራ ብቻ በኢቃማህን በኬክ ላይ ሰክተህ ጨፍር እያልኩ አይደለም። እነዚህን ጥቂት እንደሆኑ ከ130% እንደሆኑ 50% ሊሆኑ ይችላሉ። 50% ብያለሁ በዛም ቪዲዮ ላይ። ይሄን ቪዲዮ እዚህ ያለውን ጀማዓ መሳለቂያ መሳቂያ ለማድረግ የሚሞክሩ ካሉ ይሄንን ነው የምነግራቸው። በራሳቸው ብር በላባቸው ነው። ይሄ 100% እኔ ራሴ ምስክር ነኝ። ጀግና ልጆች ናቸው በራሳቸው ብር። አንዳንድ ደግሞ ወጥተውም እኔን የሚሳደቡ አሉ። እነዚህ መሳደብ አይደለም መፍትሄው። ህፃን ህፃን ጨዋታ አይሰራም። ኢቃማ የምታወጣው ለፖሊስ ልታሳይ ነው። ያስጠይቅሃል እያልኩ ነው። ለፖሊስ ብቻ። የኢቃማ ማዕናው ትርጉሙ ፍተሻ ላይ ስትገባ አንዳንድ ህጋዊ ማንነት ዜግነት የሚያስጠይቅህን ቦታ ኢትዮጵያዊ መሆንህን ለማስረዳት ለፖሊስ ብቻ ነው የምትሰጠው ኢቃማህን። በየሀዲቃው በኬክ ላይ ሰክቶ መነሳት ያስጠይቃል። ይሄ ስህተት ነው፣ ያስጠይቃል። Tap tap ኡን 10,000 ያስገቡት ብያለሁ። ቲክቶክ መንደር أهلا وسهلا አዲስ ገቦች የስ ነኝ። ሌሎቻችሁም እና አብዱ አቲ አዙዚ ምናምን የምትሉ እህት ወንድሞቼ أهلا وسهلا። ሌሎቹም ሲሲ ሱሱ ምናምን የሚል በጣም ገራሚ ስም ለራሳቸው የሚያወጡ አካላት አሉብን። እነሱን በሂደት ቲክቶክ እንደ ገንፎ ነው፣ ሞቅ ያረግሃል። ሞቅ ባረገ ጊዜ የምታወራውን፣ የምትሄደውን፣ የምትሰራውን፣ የምትቀርጸውን አታቅም። አዳዲስ የመጡ ልጆች አይፈረድባቸውም። ሱሱ፣ ሲሲ፣ ሳሲ፣ የፍቅር ሰው፣ ኒው ሲቅር ምናምን የሚል ስም የሚያወጡት እኛ ከቲክቶክ መንደር የመጣን ሰዎች አይደለንም። ታውቃላችሁ። ስልሽ ነገር ዘኢትዮጵያ ከ10 ምናምን ዓመት በፊት በፌስቡክ በዩቱብ የመጣን ሰው ነን። እኛ በዛ ሰሞን ያወራሁትን ቪዲዮ view ለማግኘት፣ አንዱን ለማሸማቀቅ፣ ብዙ ሰው እንዲያየው comment ስብሰባ ለቀማ እንዳልሆነ 100% በተለይ የስልጤ ልጆች ታውቃላችሁ። እኔ በቲክቶክ አይደለም የታወቅኩት። አልጨነቀኝም። ለመታወቅ የሚጨናነቅ ሰው ሄዴ ይባላል በስልጥኛ፣ ጀርጀሬ በስልጥኛ ነው የማወራው። ይሄ በጣም የሚጣደፍ ሰው አለ። ይሄ እንዲህ አይደለሁም እኔ everybody አለምሴ አይደለሁም። በቂ መረጃ ከነ ማስረጃው ማቀርብ፣ በምክንያት ምተች፣ በምክንያት ማወራ፣ ሰዎችን ስም ጠርቼ ማላወራ፣ አጠቃላይ እንደ ህዝብ በሀገርም ሆነ በአንድ አካባቢ ያለን ነገር አመተን መጅሙዓ አንስቼ ማወራ ሰው ነኝ። ግለሰብን በታሪኬ እኔ ግለሰብ ላይ ዘመቻ ከፍቼ አላውቅም። እንደ ህዝብ እኔንም የሚመለከቱኝ ነገሮች ስላሉ እንደ ህዝብ እኔም እዛ ውስጥ ስላለው አወራለሁ። ስሙን ያልጠቀስኩት ሰው አቤት ካለ ሚቸቀል ይለዋል ስልጤ። እንደዚህ አይነቶቹን አብዛኛውን ቦታ እንዲህ ያልካሉ እንደዚህ የሚል ነገር አያስፈልግም። አጠቃላይ እንደ ሀገር ነው የተናገርኩት። መላው ኢትዮጵያዊ ነው። አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ጉራጌ፣ አላባ፣ ሀዲያ ብያለሁ እኮ በዛ ያዊዌ ብለዋል ጉራጌዎች ብያለሁ። አምጥቼ ፖስቼዋለሁም እዛም ላይ አዎ ብያለሁ። በአማርኛ ህኝክ ህኝክ ብለዋል፣ ሄበንጎ ብለዋል፣ ባዲኛ ሰልሜ ሰልሜ ብለዋል ብያለሁ። አጠቃላይ ነው ይሄ። እስከሆነ ድረስ ደግሞ መረጃ አቅርቤያለሁ። ይሄ ማለት ደግሞ የሚያሸማቅቅ አይደለም። በደስታ ካለው ጉጉት ከመደባበቅ ወደ ይፋ መውጣት የሚያመጣው አንዳንድ ስህተቶች ይኖራሉ። ስህተት ሰው ሲነግርህ ነው ስህተት መሆኑን የምታውቀው እንጂ አንተማ እኮ ጥፋትን ልማት ነው ብለህ ነው የምትሰራው። አይታወቅም። በተለይ ቲክቶክ መንደር አዲስ post ማድረግ የለመዱ፣ ከዛ በፊት ኢሞ ላይ share የሚያደርጉ፣ ኢሞ ላይ ፖለቲካ የሚ post ኢሞመር አለ። TikToker እንዳለ Facebooker እንዳለ ሁሉ ኢሞመሮች አሉ። የአሽሙር post የሚ post ቱ tap tap ኡን 10,000 ያስገቡት ብያለሁ። በኢሞ ላይ የአሽሙር post ፖለቲካ ራሱ በኢሞ ኢሞመሮች አሉ። እነዚህ ወደ ቲክቶክ ሲመጡ አስቡት። ወደ ቲክቶክ እየመጡ ማይሆን ነገር የማይሆን ነገር ልጅን የመሰለ በጣም ልጅን ከቻልክ የብረት በር ዘግተህ ልጅህን መጠበቅ አለብህ። ወደ ቲክቶክ ልጄን አውጥቼ አላውቅም። ባለፈው የሆነችን ልጅ ፖስቼ ነበር። ልጄ መስላው ብዙ ሰው ተናግረዋል። አይደለችም። ያቺ ልጅ የእህቴ ልጅ ናት። ልጆቼን አንድም ቀን በኢሞ profile አድርጋቸው አላውቅም። አላረገውም። ከኔ ውጭ ማንም እንዲያያቸው አልፈልግም። የሚገርማችሁ ማለት ነው ይሄ ልጅን የመሰለ ነገር ቲክቶክ ላይ ይዘው ቢሮጡ፣ ምስትን የመሰለ ነገር ባሏን ምኗን እዚህ እየመጣች ምቃዥ በሙሉ ኢቃማውን ኬክ ላይ ለምሰካ ብሎ ማውራት ይሄን ያክል የሚያስጮህ አይደለም፣ የሚያስጮህ አይደለም። በደስታና በአንዳንድ ነገር የሚመጣ ነው። አሁንም ቢሆን መኖሪያ ፍቃድ የሚወጣው መኖሪያ ፍቃድ አንድ company compound፣ የተለያዩ መንግስት መስሪያ ቤት ኢትዮጵያ ለመሳፈር፣ ከኢትዮጵያ ወደዚህ ሀገር ለመግባት ለመውጣት ምናምን ለፖሊስ ነው የምታሳየው እንጂ ሀዲቃ ላይ ለሱንክቴና ኦልፊቴ ለነ ፉላን ፍራንሳ ለጃምቡሳ የምታሳየው አይደለም። ደብቀህ የኢቃማ ቁጥር ከታወቀ forge ትወጣበታል። Tap tap ኡን 10,000 ያስገቡት፣ አንድ ጊዜ 10,000 ያስገቡት tap tap ኡን ቲክቶክ መንደር። ኢቃማ ማለት ምን ማለት ነው? የመኖሪያ ፍቃድ ነው። እዚህ ሀገር እንድትኖር የተሰጠህ መኖሪያ ፍቃድ ነው። ይሄን የመኖሪያ ፍቃድ የሚያየው መንግስት ነው፣ ፖሊስ ነው። የትኛውን ቦታ ስትገባ ማንነት፣ ዜግነት የሚያስጠይቅ ቦታ ላይ ቦርሳህ ውስጥ ኢቃማን የምታወጣው ለመንግስት ብቻ ነው። ለግለሰብ አልሰጥም። ኢቃማዬን እኔ forged ቢያወጣበት አልሰጥም። ምን አገባው? ለምን ይጠይቀኛል? ምን አገባው? እንዲህ ነው ማለት ያለብን። አንድ ሰው የዚህ ሀገርም ዜጋ ቢሆኑ እንኳን የዚህን ሀገር መለዮ ካልለበሰ ይጠይቃሉ እኮ። ምንድን ነው የስራ ይጠየቃል እኮ፣ በህጉ መሰረት ይጠየቃል። እንዲህ ነው እንጂ ዝም ብሎ እያወጣህ ኢቃማህን አውጥተህ እንዲህ ወስደህ እዛም እዚህም እንክ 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 የለም ያልኩት ጥቂቶች ናቸው። ጨዋ በስነ ስርዓት አውጥተው በላባቸው ነው ያወጡት። ሰርቀው አይደለም። ይሄ 100% ይሰመርበት። ሰርቀው አይደለም፣ በብራቸው TikToker ሆነው ኢቃማዬን አስተካክሉልኝ ብለው ለምነው በ group አይደለም፣ በራሳቸው በላባቸው። ሁለተኛ ደግሞ GoFundMe ማናት ሀቢባ የምትባል ልጅ እንትኔን ወረቀቴን አስተካክሉልኝ ብላ live ገብታ እየለመነች አልነበረም? ሳውዲ ላይ እንዲህ የሚያደርግ አንድም ሰው የለም። እዚህ ጀግኖች ናቸው። እዚህ ሀገር ለፍተው በላባቸው ነው የሚገዙት፣ በላባቸው። ሀቢባ ናት ማናት እቺ አንዳንዴ ወጣ እንዲህ እንዲህ አወናባጅ የለችም ቲክቶከሯ ወረቀቴን አስተካክሉልኝ ብላ ስትቀፍለን ነበረ። ግብፅ ላይ ተቀምጠው ሌላም ሀገር ላይ ተቀምጠው ወረቀቴን አስተካክሉልኝ፣ አውሮፕላን ላይ የሆነ ወረቀቴ አልተስተካከለም እነ ዮኒ ለስንቱ ነው በህዝብ ገንዘብ ለማኞች ለምነው ወረቀታቸውን ያስተካከሉት። እዚህ ሀገር እንደዛ ለምነው ያስተካከለ የለም። በብራቸው በላባቸው ነው። ግን የደስታ ብዛት አዎ በኬክ ላይ ሰክተውታል። ይሄ ስህተት ነው ብዬ አውርቻለሁ። ሀፍላ ተሰርቷል፣ ሰርግ ተሰርቷል፣ የኢቃማ ልደት ተከብሯል፣ ስጦታ ተሰጥቷል፣ ምላሽ ሰርግ መልስ ተሰርቷል። ይሄ ስህተት ነው ብያለሁ። አሁንም ስህተት ነው። ይሄ ኢቃማን ማሳየት አለብህ ለሚመለከተው አካል ነው፣ ለመንግስት ነው። ለመንግስት መለዮ ለለበሰ ነው። ህጋዊ ለሆነ ሰው ህጋዊ መሆንህን ታሳያለህ። ኢቃማህን የምትጠቀመው መኖሪያ ፍቃድህን የምትጠቀመው ዱባይም ኳታርም የትም ሁን መኖሪያ ፍቃድህን ከቦርሳ ውስጥ የምታወጣው ለሀገሪቷ መንግስት ብቻ ነው እንጂ ቪዲዮ ላይ እንደ ካርታ እንደዚህ ይዞ፣ በነገራችን ላይ እቺን ኮፒ እንትን እየቀዳችሁ ቆራርጣችሁ ልቀቋት በቲክቶክም በፌስቡክ። አበሻ እንዲህ የሚኮንበት ምስጢሩ ልንገራችሁ። ምስጢሩ መኖሪያ ፍቃድ አለኝ ብላ ሰማዩንም ምድሩንም ካልደባለኩት የምትለዋ ሰው ኢቃማ የላትም ብለህ የተውከኝ ሰውዬ ኢቃማ ይዣለሁ አግባኝ እያለች ነው። አብርባዶ አላምሴ ግልጹ መናገር ስላለብኝ ነው። መኖሪያ ፍቃድ ስለሌላት ብለህ የናከኝ የበታች አድርገህ የናከኝ ሰውዬ ኢቃማ ይዤልሃለሁ ብላ ነው በቲክቶክ እየጨፈረች ያለችው። ይዣለሁ በሴቱ part ነው። በወንዱ part ደግሞ መኖሪያ ፍቃድ የለህም ብለሽ የናቅሽኝ ሴት የናቅሽኝ ልጅ መኖሪያ ፍቃድ ይዣለሁና ትፈልግኛለሽ አትፈልግኝም፣ እንደውም አልፈልግሽም የሚል አይነት ፉከራ ነው የሚመስለው እንጂ እኔ መኖሪያ ፍቃዴን በቲክቶክ አልለቅም፣ ወላሂ አልለቅም። እንዴት? ለምን ያስጠይቃል እኮ። ለምንድን ለማን ነው ማሳየው? ለምንድን ነው ምንድን ነው አንተ ለምንድን ነው ማሳየው? ለምንድን ነው የምለቀው? በዋትስአፕ ለጓደኛ ኢቃማዬን አልልክም። ይገርማቸዋል። ያስጠይቃል እኮ forge ታውጡበታል። ስለዚህ አበሻ በተፈጥሮ መኖሪያ ፍቃድ ስለሌላችሁ የበታችነት ስሜት የተሰማችሁ በሙሉ ይሄም ስህተት ነው። ከመኖሪያ ፍቃድ በላይ ህጋዊ የሚባለው ነገር ስርዓት ነው። ስርዓትን ካላወቅ ህጋዊ መኖሪያ ፍቃድ ዜግነት እኮ አይደለም። ዜግነት ራሱ ስንቱ ይቀደድበታል። ከኳታር፣ ከዱባይ፣ ከሌላም ሀገር እኮ ዜግነት ቢኖርህም ህግ ስርዓት ካላከበርክ በ group እንዳለ ሰው ሪሙቭ እንደምትደረግ አድሚኖች ሪሙቭ ያደርጉሃል። ወደ ሀገር ትገባለህ። እንኳን መኖሪያ ፍቃድ አይደለም ዜግነት ቢኖርህ ራሱ። ስለዚህ ስርዓት ይዞ መኖር ከመኖሪያ ፍቃድ ይበልጣል ማለት ነው። መኖሪያ ፍቃድ ይዘህ ስርዓትን መልቀቅ ተገቢ አይደለም ለማለት ነው። በዚህ ዙሪያ ነው መታየት አለበት። ይሄን ባወራሁት ደግሞ አንድም ሰው ስም አልጠራሁም። አማራ፣ ኦሮሞ፣ ስልጤ፣ ጉራጌ፣ ሀዲያ ብቻ ብዬ አንድን አካል አልነካሁም። አመተን እንደ ኢትዮጵያዊ ብዬ በነካሁት አቤት የሚል ካለ ደካማ ተማሪ ነው። ሳይጠራ አቤት የሚል ተማሪ ደካማ ተማሪ ነው። ስሙ አልተጠራም አልተጠራም፣ ሙሉም አልተባለም። ደግሞ ከ130% ብዬ አውርቻለሁ። ግልጽ ነው። አዎ። ስለዚህ በዚህ መታየት አለበት። አሁን ወደ ሌላ አጀንዳ ነው የማልፈው። በስልጥኛ ነው የሚሄደው። አሁን ስልጥኛ አችለውም ሰብቻ። እስካሁን ለነበረን ቆይታ አመሰግናለሁ። መውጣት ትችላላችሁ። ወይም ጌስ ለምጠ መሰለኝ ቢታይ ርዕስ አድ ምርጥ የሆነ ሀሳብ ወይም በጣም ጠቃሚ የሆነ እንትን ላለኝ ጌስ መጭቢያው ብኢ ዙሪያ ምናልባት ይላን ሰባላ ያገባ አሳዊና በዚህ ዙሪያ ብቻ ሀሳብ መስጠት የሚችል ሰው በስነ ስርዓት መስሎኝ ነው ያወራሁት። ያ ጀማዓተል ኸይር፣ አንድም ሰው እኔ ያወራሁትን አውራ ቢለኝ እኔ ህፃን አይደለሁም፣ ትልቅ ሰው ነኝ፣ አላወራም። እኔ ያረኩትን አድርግ ደግፈኝ የሚለኝ እኔ በስልጥኛ ነው የምናገረው። ሲካ አልሆንኩ፣ ይሄ ምርኩዝ አይደለሁም። አንድ ሰው የሆነ ነገር አርግ ስላረገ፣ እሱ ስላረገ፣ እሱ ስላላረገ ብዬ የማደርግ ህፃን አይደለሁም። ትልቅ ሰው ነኝ እኔ፣ አላደርግም። መስሎኝ በተናገርኩት ነገር ደግሞ ከፊት ለፊቴ አንድም ሰው ሊቆም አልፈልግም። ቆሜም አላቅማ፣ አልቆምኩብህም፣ በአንተ አልመጣሁም፣ ስምህን አልጠራሁም፣ አጀንዳህን አጀንዳዬ ብዬ ተቃራኒ አልቆምኩም። መስሎ ካረከው ከመሰለህ ሂድበት ሂድበት። እንደ ማህበረሰብ፣ እንደ ህዝብ፣ እንደ ሀገር ይጎዳል ያልኩትን ነገር ደግሞ ስም ሳልጠራ ይሄ ነገር ብዬ ሀሳብ ሰጣለሁ። ከዚህ በተረፈ አንድም ሰው በግለሰብ ደረጃ ስሙን አንስቼ comment ስብሰባ፣ like ፍለጋ የማደርገው ነገር የለም። ታቁኛላችሁ አብዛኞቻችሁ። 24 ሰዓት live መጥቼ ከእናንተ ጋር እንካ ሰላምታም ውስጥ አልገባም። የመሰለኝን ነገር በመሰለኝ ሰዓት አመት ሊፈጅብኝ ይችላል እስኪመስለኝ። እኔ ዝም ብዬ አሞሌ ጨው እንትን አይደለሁም። እስኪመስለኝ ጊዜ ይፈጅብኛል። 6 ወር፣ 5 ወር፣ 4 ወር፣ አመትም ሊፈጅብኝ ይችላል እስኪመስለኝ። ከመሰለኝ በኋላ እኔና እቺ ወንበሬ ነው የምናውቀው። መጥቼ አወራለሁ። ስልኩ የኔ፣ ቲክቶክ ስሙ የኔ፣ በመሰለኝ ላይ አወራለሁ። ካልተመቸው block አድርገህ መሄድ ትችላለህ። Block ማድረግ ነው። ድምፅ ያላማረው፣ ፊት ያላማረው፣ አዎ አይመለከተኝም። እኔ አይ በቃ block ማድረግ እኮ ነው። እኔ ያልተመቹኝ ሰዎች አጠቃላይ block አድርጌ ሰላም ነው ቤቴ። Block ከምታደርጓቸው ሰዎች አንዱን አድርጉኝ። ለምን መከባበር ያስፈልጋል። መከባበር መደማመጥ ስለሚያስፈልግ ነው። አዎ፣ እና በዚህ ዙሪያ ትንሽ ማብራሪያ ለመስጠት ነው የመጣሁት። ሱም ታፋማት የሚባለው ይሄ بالعكስ የተፋሃመኝ ሰው ካለ አፉታ ነው የምጠይቀው። እኔ አፉ አፉ በለኝ ወንድሜ፣ አፉ በይ። ለምን አደደግን የዋህ ገራገር፣ በቃ ገራገር ሰዎች አሉ። በጣም ከልባቸው የሚወዱ፣ ከልባቸው ደግሞ ባላወቅከው መንገድ ተረድተው የሚቀየሙ ሰዎች አሉ። እንደዚህ አይነቶቹን ማሌሽ በማለት ነው የሚታለፈው። ምክንያቱም አብዛኛውን ስለምናውቀው ቲክቶክ ሰይድ አለው ሳለን ፎዚ፣ ሌሎቻችሁም ከይሩ አልስልጤ አለው ሳለን ብያለሁ። እሱን ጊዜ በሚል አለ። አረ ወይኔ ብሎ ተደራረጉ በልልን እያሉ ነው። ተደራረጉ ተደራረጉ። እኔ ምን አገባኝ? ይህንን ነው ቅድም ሳትገቡ አሁን ዘግይታችሁ የገባችሁ በዛ ሰሞን ያወራሁትን ለምን እንዳወራው አይታችኋል። አምጥቼ ቪዲዮውን ለቅቄያለሁ። ከአምስት በላይ ቪዲዮ መኖሪያ ፍቃድን የመሰለ ነገር በኬክ ሰክቶ እንዲህ እንዲህ እያደረጉ ልዩ ልዩ ቀን ነበር ልዩ እያሉ፣ ምንም ልዩ ቀን የለም። መኖሪያ ፍቃድ ተሰጥተዋል፣ በስነ ስርዓት ስራ ነው የተባለው። ፖሊስ ሲጠይቅህ ብቻ ነው መኖሪያ ፍቃድህን አውጥተህ የምትሰጠው። በቦርሳ መውጣት ያለበት ለፖሊስ ብቻ ነው ነው ያልኩት። በተመሳሳይ አብዛኞቹ በ comment ም የጻፉት ነው። ይኸው አንዱ ይኸው የማብራት አልከፍልም ብሎኝ እንዲህ እንዲህ አይነት ነገሮች መኖር የለባቸውም ለማለት ነው እንጂ ሌላ ልዩነት ምንም የለውም። ያን አስመልክቼ ነው አሁን ላይ በመጣሁት ሌላ፣ ነገ ደግሞ በሌላ በተመሳሳይ ሳይሆን በሌላ ጉዳይ እመጣለሁ፣ እናወራለን በደንብ። ሰላም አለይኩም። ፌስቡክ መንደር ቻው።